ያው 12 ዓመት ለፍቼበታለሁ። ስለዚህ እድሜን ግማሽ አጥቼበታለሁ። አስተማሪዎቼ እኔ ላይ ለፍተዋል። ቤተሰቦቼ ብዙ cost እኔ ላይ አውጥተዋል። ስለዚህ የተሻለ ነገር ለቤተሰቦቼ፣ በተለይ ደግሞ ለቤተሰቦቼ የተሻለ ውጤት ማሳየት እፈልጋለሁ።
ሩቅ አስቦ ለሕይወት ስንቅ የበዛን አልሞ ከልጅነት ወደ እውቀት ሽግግር ሂደት ለሌላ ምዕራፍ ሌላን አውድ ለመቀላቀል የሚደረግ ጉዞ ትምህርትና ፈተናው ራስን የመቻል ብቻ የመቆም አቅም መቅረቢያ መሸጋገሪያ ነውና በተማሪዎቹ አእምሮ ልዩ ስሜትን ያስተናግዳል። የ12ኛ ክፍል የከፍተኛ ትምህርት ተቋም መግቢያ ብቃት መመዘኛ ፈተና። ይህንኑ ፈተና እንደሚወስዱ ያወቁ ሁሉ ከመጀመሪያው ዕለት የጀመረ ዝግጅታቸው እስከ ፈተናው ዋዜማ ይቀጥላል። ሌሎች ምንጮችም ታክለውበት ያለፈ ዓመታት ፈተናዎችም መዘጋጃዎቻቸው ይሆናሉ።
ዝግጅታችን እንግዲህ ከመፈተናችን በፊት የተለያዩ ምዕራፎችን cover አድርገናል። ከዛ በኋላ ደግሞ ፈተናው አሁን ሲደርስ የማትሪክ ጥያቄዎችን ነበር የሰራነው፣ ከዚህ በፊት የተፈተኑትን ማለት ነው።
ከብዙ ልፋት በትዕግስት ከታለፉ የጥናት ቀናት በኋላ ዛሬ ሲደርስ ተማሪው ስለ ውጤቱ ማማር ይታትራል። ይሄው የ12ኛ ክፍል የመጀመሪያ ቀን ፈተና መሰል ብሔራዊ ፈተና አዲስ ባይሆንባቸውም እንዴት አገኙት? ከዝግጅታቸውስ አንጻር እንዴት አዩት?
ፈተና ጥሩ ነበረ፣ ማለት በተዘጋጀነው መሰረት ሰርተናል ብዬ አስባለሁ። ጥሩ ነው።
ፈተናው በእርግጥ በጣም አሪፍ ነበር። ያው የተማርነውን ነው፣ ያልተማርነው አይመጣም። የተማርነው ምዘና ነው እያደረግን የነበር ነው። በቂ የሆነ ዝግጅት አድርጌያለሁ ብዬ አስብ ነበረ። ያው language ም ቋንቋም እንደመሆኑ መጠን የተለያዩ ዝግጅቶችን አድርገን ስለነበረ በቂ ነው ብዬ አስባለሁ።
የዛሬ ፈተናውን መጀመሪያ የተፈተነው እንግሊዘኛ ነው። ፈተናው አሪፍ ነው። ካደረግነው ዝግጅት ጋር የሚመጣጠን ነው። ሰዓቱም የሚበቃ ነው። ቆንጆ ፈተና ነው የወጣው።
እና ፈተናው በጣም ተዘጋጅቼበታለሁ። እንደጠበኩትም ነበር፣ ማለት ሰዓት አልበቃንም እንጂ ፈተናውን ሰርተነዋል ብዬ አስባለሁ።
በተደረጉ ቅድመ ዝግጅቶች የመጀመሪያው የፈተና ቀን እንዴት አለፈም? የፈተናውን ሂደት ሲቆጣጠሩ ከነበሩት?
ያው የመጀመሪያ እንደመሆኑ መጠን አልፎ አልፎ ተማሪዎች ክፍል በአግባቡ ያለማወቅ የተወሰነ ነገር ነበረ። ከዛ ውጭ ያለው ግን የፈተናው ሂደት መልካም የሚባል ነበር ማለት ይቻላል።
155,930 ወንዶችና 128,628 ሴቶች በድምሩ 284,000 ተማሪዎች ይህንኑ ፈተና ሲወስዱ በመላ ሀገሪቱ የሚገኙ 993 የፈተና ጣቢያዎች ተማሪዎቹን ያስፈትናሉ። ይኸው ፈተና በቀደሙት ዓመታት ሲሰጥ መልስ ወጥቷል አሊያም ፈተናው ተሰርቋል ወሬን በሰሙ ተፈታኞች አእምሮ የበዛ በራስ አለመተማመንና መረበሽ እንደነበር የሚያስታውሱ ተፈታኞች ይሄኛው እጅጉን ስለመለየቱ ያነሳሉ።
ተሰረቀ የሚል ምንም አልሰማውም እኔ በዚህ ዓመት። እሱም ደግሞ ለእኛም ጠቅሞናል ብዬ በጣም እንትን እላለሁ። ምክንያቱም ተሰረቀ የሚባለው ነገር ቢመጣ የማጥናት እንትን ነው ሰው የሚያጣው፣ confidence ያሳጣል፣ ሞራል ያሳጣል። ስለዚህ ተሰረቀ ምናምን የሚባል ነገር ወሬ በዚህ ዓመት አልነበረም። ጥሩ ነው።
ፈተና ሲሰረቅ ከዚህ በፊት ያው ፕሮግራሞች ይሰረዛሉ ወይ ፈተና ይራዘማል። ይሄ የተማሪ መስተጓጎል አለ። ከእንደገና የተማሪ የጥናት ስሜት ላይ የሚፈጥረው ጫና አለ።
ለውጤታቸው ስኬት ሲተጉ ሰንብተው ዛሬ ፈተና ላይ የተቀመጡ የነገ የከፍተኛ ትምህርት ተቋም ተማሪዎች በራሳቸው ተማምነው እንዲሰሩ ሲጠበቅ የሌላን ሰው እርዳታ ሽተው ለፈተና የሚቀመጡም አይጠፉም። የዘንድሮ ፈተና ስጋትነቱ ከከፋው ኩረጃ በምን ያክል ሊርቅ ሞከረም?
ኩረጃው በተቻለ መጠን ኩረጃው ለመቀነስ ሱፐርቫይዘሩና ፈታኝ መምህሩ በአግባቡ የመከታተል ስራ እንዲተገብሩ ነው የተደረገው። በዚህም መንገድ ፈታኝ መምህራኖች ኮዱን እንዳይዛባ በአግባቡ የፈተናው ኮድ እንዲሰራጭ በማድረግና ከዛ ቀጥሎ ደግሞ ሱፐርቫይዘሮች ባሉ ችግር ሲኖር ገብተን arrange የማድረግ የማስተካከል ስራ ነው ስንሰራ የነበረው። እንዲሁም ሆኖ ግን የኮራጅ እንትኑን የኩረጃ መጠኑን እጅግ በጣም አነስተኛ የሚባል ነው እንጂ የጎላ እንዲህ ኩረጃ አልነበረም ማለት ይቻላል።
ለታየው መጠነኛ መቀነስ ትምህርት ቤቶቹ ተማሪዎቹን ያዘጋጁበት ሂደትና ጠንከር ያለ የቁጥጥር ስርዓት በምክንያትነት ተነስቷል። ቅኝት ባደረግንበት የዳግማዊ ምኒልክ የከፍተኛ ትምህርት መሰናዶ ትምህርት ቤት ማየት የተሳናቸው ተፈታኞች እየተነበበላቸው ሲፈተኑ ተመለከትን።
Under quotation, of late, comma, drugs have changed American penal practices, close the quotation and full stop.
ከፈተናው ቀድሞ በተሰጣቸው ማብራሪያና orientation ታግዘው የመጀመሪያው የፈተና ቀናቸውን የተወጡ ተማሪዎች ከዚህ ሁሉ ሂደት በኋላ ስለ ውጤታቸው ነጋቸውን የሚያቀኑ ቁጥሮችን ይጠቅሳሉ።
500 በላይ፣ 550 አካባቢ ይጠብቅ።
500 በላይ።
አምስት ቤት 500 ምናምን ቤት እጠብቃለሁ።
ከ600 በላይ።
ከ400 ምናምን አመጣለሁ ብዬ አስባለሁ።
እናቴን እኔስ በመውለዷ እንድትጸጸት አላደርጋትም። የተሻለ ውጤት አግኝቼ የምፈልገው ቦታ ደርሼ ትልቅ ሴት እንደምሆንላት እርግጠኛ ነኝ።